የ740 ሺህ ብር ደሞዝተኛው ኮሎኔል አለምሰገድ ገብረ እግዚአብሔር ወይም ደግሞ ጀነራል ገብሬ በሀገር መከላከያ ውስጥ ላለፉት 28 ዓመታት ዝርፊያ፣ ህገወጥነት፣ የአንድ ቡድን የበላይነት ተንሰራፍቶ ለመኖሩ ሲነገር ለነበረው ማሳያ ይህንን ለማመን ቢከብድም እውነት የሆኑና ካየሁትም ከሰማሁትም ጥቂቱን ነገር ላካፍላችሁ። የጥቁሩ ሳምሶናይት ዶላር ነገር። የሀገር መከላከያ ሰራዊት ከአልሸባብ ጋር የጦፈ ጦርነት በሚያደርግበት ወቅት አንዲት የኢትዮጵያ መርከብ፣ ይቺ መርከብ ከሜቴክ ጋር በተያያዘ በርካታ ጊዜ ስሟ ሲነሳ እንደነበር ልብ ይሏል። በቀጥታ ከኢራንና ሌሎች ሀገሮች መሳሪያዎችን ጭና ለአልሸባብ ታስረክብ ነበር። ይህ ሁሉ ሲሆን ደግሞ ከአሳይ ከፍተኛ የሰራዊቱ ጀነራሎችና ሶማሌላንድ ያሉ የጀነራሎቹ ወኪሎች ዘንድ የሚታወቅና ክፍያውን በቀጥታ ወደ አዲስ አበባ የሚላክ ነበር። የገንዘብና የመሳሪያ ልውውጡም በምን መንገድ እንደሚካሄድ በወቅቱ ከጥርጣሬ የዘለለ ትክክለኛ መረጃ ባይኖረኝም ያንን በሳምሶናይት የተሞላ ዶላር ወደ አዲስ አበባ የሚያመጡትን የሶማሌላንድ ሰሌዳ የተለጠፈባቸውን መኪኖች መለየትና በአንድ አጋጣሚ ደግሞ በጥቁሩ ሳምሶናይት የተሞላውን ዶላር በቅርበት የመመልከት እድሉ ነበረኝ። የገንዘቡ ምንጭና መዳረሻውን ለማወቅ ሙከራ ማድረጌም አልቀረም። የደረስኩበት ነገር ግን እጅግ አስደንጋጭ ብቻ ሳይሆን ያንን ማወቅ ራሱ አደጋ ሊያስከትል እንደሚችል ወዲያው ነበር የተገለጸልኝ። ይህ ገንዘብ ከሶማሌላንድ በቀጥታ በኢትዮጵያ ኤምባሲ መኪና ወደ አዲስ አበባ በ3 የሚሆን በ4 ወራት የሚላክ ሲሆን አዲስ አበባ ሲደርስ ተቀብለው በቀጥታ አምባሳደሩ ፊት ለፊት ወደሚገኘው መከላከያ ሚኒስቴር የሚያደርሱ ታማኝ የተባሉ ሰዎችም ነበሩ። እነዚህ ታማኝ መልእክተኞች ያንን በዶላር የተሞላ ሳምሶናይት ከሶማሌላንድ ካመጡ ሰዎች በመቀበል በቀጥታ የሚያመሩት መከላከያ ሚኒስቴር አንደኛ ፎቅ ላይ ወደሚገኘው ቢሮ ቁጥር 2 ነው። ያ በሳምሶናይት የተሞላ ዶላር ቁጥር 2 ቢሮ ከደረሰ በኋላ ደብዛው ይጠፋል። በዛ ቢሮ ውስጥ ያሉት ሜጀር ጀነራል ማአሾ በየነ ሲሆኑ በወቅቱ የነበሩት የስራ ኃላፊነት ደግሞ የመከላከያ ኢታማጆር ሹም የሆኑት የጀነራል ሳሞራ የኑስ ልዩ ጽሕፈት ቤት ኃላፊም ነበሩ። ከዚሁ ጋር አያይዘን ኢንቨስተሯን የጀነራሉ ሚስት እንዲህ እንመልከታት። ሀዋ ፌሬሮ ሱማሌ እንጂ የትግራይ ተወላጅ አይደለችም። ሱማሌ ክልል ላይ በአነስተኛ የጫት ንግድ ላይ ተሰማርታ የምትኖር ነጋዴ ነበረች። ነገር ግን ሀዋ ከተራ ጫት ነጋዴነት ተወርውራ ወደ ኢንቨስተርነት ለመተኮስ በትዳር የተሳሰረችው ሰው ቁልፍ እገዛ ነበረው። ያ ሰው ደግሞ ጀነራል ዮሐንስ ወልደ ጊዮርጊስ ነበር። ጀነራል ዮሐንስ በአንድ ወቅት የሰሜን እዝ ምክትል አዛዥ operational የነበረና ዛሬ ላይ በሰሜን እዝ ላይ በተፈጸመው ጥቃት በመንግስት ከሚፈለጉት ቁልፍ ወታደራዊ መኮንኖች መካከል አንዱ ሆኖ ይጠቀሳል። ሀዋ የጀነራሉን ማዕረግና አብዲሌን ከጀነራሉ ጋር ያለውን ወዳጅነት ተጠቅማ በአንድ ጊዜ አንቱ የተባለች የናጠጠች ኢንቨስተር ወጣት ሆነች። በሶማሌ ክልል የሚካሄዱ የውሃ ጉድጓድ ቁፋሮም ሆነ የመንገድ ስራዎች ካለሀዋ የሚታሰብ አልሆነም። በከተማዋ ግለሰቦችን በማስነሳት የራሷን የንግድ ግንባታዎችና ነዳጅ ማደያዎችን እንደገነባችም ይነገርላታል። ሀዋ ዛሬ ላይ ኑሯን በዱባይ ብታደርግም በሶማሌዎች ዘንድ በአንድ ነገር ትነሳለች። አየር ላይ በቀረው የጅጅጋ ስታዲየም። ጅጅጋ ስታዲየምን ለመገንባት ታቅዶ ገና ሀሳብ ላይ እያለ ጠብሰቅ ያለ ገንዘብ ከወሰዱ ሰዎች ጋር ስሟ የሚነሳው የጀነራሉ ባለቤት ይሰራል ተብሎ የውሃ ሽታ ሆኖ የቀረው የጅጅጋ ስታዲየም ቀኝ ጎኑን ለመስራት በሚል የት የሌለ ብር ወደ ኪሷ ማስገባቷም ይነገራል። አንድ ስታዲየም ለስድስት ተሸንሽኖ አንተ ከዚህ እስከዚህ ድረስ አንተኛው ደግሞ ከዛ እስከዛ እየተባለ በአብዲሌ ተሸንሽኖ ተሰጥቶ የነበረው የጅግጅጋ ስቴዲየም በቢሊየን የሚቆጠር በጀቱ ተቆጥሮም በሀሳብ ተጀምሮ በሀሳብ ተጠናቆ አየር ላይ ቀርቷል። የ740 ሺህ ብር የወር ደሞዝተኛውን ኮሎኔልን ደግሞ እንመልከተው። ትክክለኛ ማዕረጉ ኮሎኔል ሲሆን መጠሪያ ስሙ ደግሞ ገብረ እግዚአብሔር አለምሰገድ ነው። በደቡብ ሶማሊያ ጀነራል ገብሬ እየተባለ የሚጠራው ይህ ኮሎኔል ኢትዮጵያ አልሸባብን ለመዋጋት ጦሯን ወደ ሶማሊያ ስትልክ በኃላፊነት ተመድቦ የሄደ ሲሆን በሞቃዲሾ ቪላ ሶማሊያ እየተባለ በሚጠራው ቤተ መንግስት ውስጥ ልዩ ቢሮ የነበረውና በዛች ሀገር ሚኒስትር እስከ መሾም የሚያደርስ ፈላጭ ቆራጭ እንደነበረም ይነገርለታል። በዛች ሀገር ሚኒስትር እስከ መሾም የሚደርስ ፈላጭ ቆራጭ እንደነበረም ይነገርላታል። በሶማሌ በነበረው አለመረጋጋት ንብረታቸውን ለመጠበቅ በርካታ በውጭ የሚኖሩ ባለሀብቶች በስራቸው ታጣቂ መቅጠር እየተለመደ በመሆኑ ወታደሮችን የቀጠሩ ባለሀብቶች ወታደሮቻቸው ከአልሸባብ ጋር ግንኙነት አላቸው በሚል በተደጋጋሚ ሲታሰሩ ሽማግሌ ወደ ኮሎኔሉ ይልኩም ነበር። ኮሎኔሉም እንዲሁ ታጣቂዎች ከአልሸባብ ጋር ግንኙነት ያላቸው ናቸው፣ መሳሪያቸውን እንዲፈቱ አደርጋለሁ፣ እርምጃ ይወሰድባቸዋል የሚል አጭር መልስ ለሽማግሌዎቹ ይሰጣል። በዚህ ሁኔታ የተጨነቁት ባለሀብቶች ኮሎኔሉ ጋር በሚስጥር አንድ ድርድር አካሄዱ። ድርድሩ ንብረት የሚጠብቁላቸው የግል ወታደሮቻቸው እንዳይነኩ ለኮሎኔሉ በወር 200 ሺህ የአሜሪካ ዶላር ወይም ደግሞ 740 ሺህ የኢትዮጵያ ብር መክፈል ነበር። ያም ኮሎኔል ገብረ እግዚአብሔር ወይም ደግሞ ጀነራል ገብሬ ተቀይሮ እስኪነሳ ድረስ ወርሃዊ ክፍያው በቀጥታ በእጁ ይደርሰው እንደነበረ መረጃዎች ጥንቅቅ አድርገው ይናገራሉ። የኮሎኔሉ መነሳት ለጊዜው እረፍት የሰጣቸው ባለሀብቶች እረፍታቸውን ሳያጣጥሙ ግን ኮሎኔል ገብረ እግዚአብሔር ወይም ጀነራል ገብሬ ተመልሶ የወታደራዊ መረጃ ኃላፊ ሆኖ በመምጣት ወርሃዊ ግዴታቸውን እንደ አዲስ መክፈል ቀጠሉ። በዚህ ሁኔታ ለተከታታይ 3 ጊዜያት እየተመላለሰ የቆየው ይህ ኮሎኔል በስተመጨረሻም የሰላም አስከባሪ ኃላፊ ሆኖ ከመጣው ጋናዊው ሚስተር ማሂጋ ጋር ባለመግባባቱና እየሰራ የነበረው ነገር ስለታወቀ ከነበረበት ኃላፊነት እንዲነሳ መደረጉም ይነገራል። ግለሰቡ ከነበራቸው ኃላፊነት ቢነሱም በሶማሊያ እጅግ በርካታ የሆኑ ህገወጥ እንቅስቃሴ ውስጥ መግባታቸው በመታወቁም የምስራቅ አፍሪካ በይነ መንግስታት የልማት ድርጅት ኢጋድ በኮሎኔል ገብረ እግዚአብሔር አለምሰገድ ወይም ጀነራል ገብሬ አብርሃ ላይ ማስታወቂያ አውጥቶ በመበተኑ ሀገሪቷም በዓለም መድረክ ስሟ በመጥፎ እንዲነሳ አድርጓል። ኢጋድ በዚህ መግለጫው እኚህ በፎቶግራፍ የሚታዩትና ስማቸው የተጠቀሰው ግለሰብ ከዚህ በኋላ የድርጅታችን ሰራተኛ አለመሆናቸውን እንገልጻለን። ስለዚህም በድርጅታችን ስም ማንኛውንም እንቅስቃሴ ማድረግ እንደማይችሉና እንዳልተወከሉ እናሳውቃለን ብሏል። ይህ ኮሎኔል በሶማሌ ክልል ውስጥ ለተፈጸሙ በርካታ ጭፍጨፋዎች ከሜጀር ጀነራል አብርሃ ወይም ደግሞ ኳርታር ቀጥሎ ስሙ የሚጠቀስ ሲሆን እንደ አውሮፓውያን አቆጣጠር በ2006 እና 2008 በሶማሊያ ውስጥ ንጹሐን ዜጎች በመስጊድ ውስጥ ጸሎት ሲያደርሱ በነበሩ ምዕመናን ላይና ሕዝብ ላይ በተሰበሰበ በገበያ ማዕከላት ላይ ጥቃት በደረሱ ጥቃቶች በሙሉ ስማቸው ይነሳል። የሶማሌ ክልል ፕሬዝዳንት ከነበሩትና አሁን ላይ በእስር ከሚገኙት አብዲሌ ጋር ጥብቅ የጥቅም ትስስር የነበራቸው ሲሆን ሀገራዊ ለውጡን ለማደናቀፍም ጅጅጋ ተገኝቶ የክልሉ መንግስት የመገንጠል ካርድ የመምዘዣ ጊዜው እንደሆነ ሲያማክርና ሄጎ የተሰኘውና ሐምሌ 8 2010 በሶማሌ ክልል ከባድ ውድመት ላደረሰው ቡድንም ስልጠና እንዲያገኝ ድጋፍ በማድረግ ንጹሐን ለረገፉበት ሁከትና ብጥብጥም ዋና ተጠያቂ እንደሆነም ይነገርለታል። እነሆ ሸገር ታይምስ ቅጽ 4 ቁጥር 87 የ740 ሺህ ብር ደሞዝተኛው ኮሎኔል ሲል በአንድ አምዱ ላይ ያሳተመውን ሀሳብ ወደድነው፣ ወደ እናንተም አደረስነው። ውድ የኢዮሃ ሚዲያ ዩቲዩብ ቻናላችን ቤተሰቦች፣ ለሰዓቱ የመረጥነውን መረጃ ከሸገር ታይምስ ላይ እንዲህ አድርገን ወደ እናንተ አድርሰናል። ሁሌም ትኩስ አዳዲስና ወቅታዊ መረጃዎችን ለማግኘት እዮሃ ሚዲያ የተሰኘው የዩቲዩብ ቻናላችንን subscribe በማድረግ ቤተሰብ መሆን ትችላላችሁ። እንዲሁም ደግሞ መረጃዎቻችንና ሌሎች ልዩ ልዩ መሰናዶዎቻችን ለሌሎች ወዳጆቻችሁ እንዲደርሱ share በማድረግ ታደርሷቸው ዘንድም በአክብሮት እንጠይቃለን። መሰናዶዎቻችንንና መረጃዎቻችንን ከወደዳችኋቸው like በማድረግ እንዲሁም comment ላይ ሀሳብ አስተያየታችሁን በማስፈር አብሮነታችሁን ትገልጹልንም ዘንድ በአክብሮት ጠየቅን። ከሰዓታት በኋላ በሌሎች መረጃዎች እስክንገናኝ ድረስ ሰላማችሁ በያላችሁበት ይበዛ ዘንድ ተመኘን። ሰላም ለሀገራችን፣ ሰላም ለሕዝባችን ይሁን። ታሮስ አለሙ ነበርኩ።